ብንጋባ ይሻላል፣ ብንጣመር ይሻላል፣ ብንጋባ በማን እድል ብንጣመር ይሻላል።
Hello፣ እግዚአብሔር ይመስገን።
ጤና ይስጥልኝ። ወደ ታዲያስ አዲስ መልእክት ልከሽ ነበር እህታችን።
አዎ።
ባል እፈልጋለሁ፣ እድሜው ከ36 እስከ 40 ይላል።
አዎ።
እንደምን አመሸሽ?
እግዚአብሔር ይመስገን።
እስኪ ስላለፈ የፍቅር ህይወትሽ ንገሪኝና ተመሳሳዩን ነገር እንፈልጋ።
ባለፈው ጓደኛ ነበረኝ።
እሺ።
ጓደኛ አንድ አመት ከምናምን ድረስ አብረን ነበር። ከዛም በኋላ ያው ወደ እንጠቃለል ምናምን ብዬ ስለው ከዛ መሸሽ ጀመረ። ከዛ ምክንያቱ ምንድን ነው ብዬ ሳጣራ ያው እሱ ባለትዳር ምናምን እንደሆነ አወቅኩኝ። ከዛም በኋላ አቁም።
ስለዚህ ይሄ ያልተደበቀ እንዲህ አይነት የውሸት ህይወት የሌለው አይነት ነገር የማያስመስል የመጡትን ሀሳቦች እያየው ነበርና አንዱ ምን ይላል መሰለሽ?
አዎ።
እድሜ 38 ነው፣ ለእኔ የምትሆን እጥር ምጥን ያለች 30 ዓመቷ የሆነች ሴት ፈልጉልኝ ይላል። ከአንቺ ጋር ምናልባት ይቀራረብ ይሆን?
ይቀራረባል። እኔ 31 አመቴ ነው።
ስለዚህ ለእሱ እንደውለትና እድላችን ሞክራ።
እሺ።
ስልኩ እንዳትዘጊ ቆይ።
Hello፣
እንደምን አመሸህ?
እግዚአብሔር ይመስገን።
ሰይፉ ፋንታሁን እባላለሁ፣ ከሸገር ነው የምደውለው።
አቤት አቤት፣ ሰላም ነው?
እንዴት ነው
እግዚአብሔር ይመስገን ሰላም ነው።
በዓል? እንዴት እያለፈ ነው? ዛሬ እኮ በዓል ነው።
አዎ፣ ያው እንግዲህ አልጋችን ላይ ጋደም ብለን እያሳለፍን ነው ብቻችንን።
እድሜ 38 ነው፣ ለእኔ የምትሆን እጥር ምጥን ያለች 30 ዓመቷ ብትሆን ይመረጣል። በ8 ዓመት ብትበልጠኝ ችግር የለም ይላል መልእክትህ።
100% በሚገባ።
እስኪ አብረን እንስማ፣ እድላችንን ሞክራ እድል ላይ።
እሺ።
Hello ታችን፣ እስኪ ተዋወቁ።
አቤት። ነሽ ሰላም ነው?
Hello፣ እንደምን አመሸሽ?
እግዚአብሔር ይመስገን።
ሰላም ነሽ?
እግዚአብሔር ይመስገን ደህና ነኝ።
አለሁልሽ። መልእክት በሰይፉ ፋንታሁን ልኬ አሁን መልእክቴ ደርሷል። እንግዲህ እጥር ምጥን ያልሽ አስተዋይ ከሆንሽ እንግዲህ የእሱ ፍቃድ ከሆነ አገናኝቶናል ብለን ማሰብ ነው።
ግን እጥር ምጥን ምንድን ነው አልገባኝም።
ማለት ጥር ምጥን
በሁሉም እጥር ምጥን ስልሽ በአስተሳሰብም
በቁመትም እንዴ በደንብ አብራራላት። ምክንያቱም እጥር ምጥን ግልጽ አይደለም።
እጥር ምጥን ግልጽ አይደለም። በጣም ጥሩ ላብራራ። በቃ በአስተሳሰብም ሆነ በአረማመድም በእውቀትም ሁሉን ያማከለ ማለት ነው። ሁሉን ያማከለ እጥር ምጥን ማለት አለ ሁሉን አንድ ላይ የሆነ ነገር ማለት ነው።
እኔ የማውቀው እጥር ምጥንን ለቁመት ነው።
ለመስፈርትም እኮ ይሆናል። ውስጥ ስለሚፈልገው ነገርም ይሆናል። ይሄ ቃል ብንጠቀመው ምን ችግር አለ?
እህታችን የሚለው ነገር ገብቶሻል?
አቤት። አዎ፣ ላይ ማለት በትምህርት ዲፕሎማ አለኝ። አሁን መንግስት መስሪያ ቤት ነው የምሰራው።
በጣም ጥሩ። እሱ ትልቁ ነገር
ለሌላ ምንድን ነው ቁመት ነው።
ያው ልሽ እኮ እጥር ምጥን ያለ ማለትም እኮ ቁመቱም ያው ሜትር ከ60 ማለት ነው። በቃ ወዲያው አይደለ?
አንተ እንዴት ነህ ቁመት ላይ?
እኔ እንደዛው ነኝ፣ ሜትር ከ60 ነኝ።
ሜትር ከ60።
እኔ ሜትር ከ50 ነኝ።
Wow!
እንግዲህ ያው አልሸሹም ዞር አሉ ነው።
ረጅም ብትሆን ኖሮ እያሰብኩት ነበር፣ እንደው ለስለስ ያለ ዘፈን እንኳን ቢከፈት አንጋጦ እያያት ሊደንስ ነው ወይ ብዬ ነበረ። አሁን ግን እንደገባኝ ከሆነ አንተ ነህ ከላይ መሰለኝ።
እንግዲህ ያው
አንተ ከ60 ነህ፣ እሷ ከ50 ነች።
ሃይማኖት።
ሃይማኖት ያው እንግዲህ ከማይመስል ጋር ትኑር ይባላል። እኔ ኦርቶዶክስ ነኝ። እሱን በቃ እኔ ኦርቶዶክስ ነኝ።
ዋናው እሱ ነው። እሺ፣ እሱ ያስማማል።
ከማይመስል ጋር ትኑር የሚባለውን ቃል ትክክል ነው። ስለዚህ ከሆንሽ ይቀበላል፣ ደግሞ መድኃኒዓለም ያለውን ይሰጥሻል።
እውነት ነው። እሱ
አንድ ከሆንን ደግሞ ሰጥቶሻል ብዬ ነው የማስበው። እንግዲህ ሲሰጥም በምክንያት ነው። ቀጣጥሎ አይሰጥም አይደለ?
እውነት ነው።
ይሄን ምክንያታችንን ደግሞ ትልቅ ቦታ ላይ ማድረስ ነው። እሺ፣ ማንም ያላገኘው ጸጋ ነው አይደለ?
እውነት ነው።
እንግዲህ አሁን ቤቴ አልጋ ላይ ቁጭ ብዬ ነው የማወራው። እንግዲህ በሱ ምክንያት ሶስት አራት ልኬ አግኝቻለሁኝ። ያው እንግዲህ ሶስት አራት የላኩበትን ምክንያት እጥር ምጥን ያለ ቃል ስለሆነ ነው። ቃሉ ይንዛዛ ኖሮ ያዩት ነበር እነሱም። እሺ፣
እውነት ነው።
ያለፈ ታሪካችሁን እስኪ ተጠያየቁ።
ለዛ
ምክንያቱም
እስቲ ያንተ ታሪክ።
እኔ ምን ውስጥም የለሁበትም። ያለፈ ታሪክ አስተዳደጌ ትንሽ በሰው እጅ ላይ ስለሆነ ያ እስካሁንም ብቻዬን ቁጭ ያደረገኝ። እሺ፣ face to face ደግሞ ስንገናኝ ማውራቱ ይሻላል። እሺ፣ ያ ነው እስካሁን ራሴን ገዝቼ ሊያስቀምጠኝና አሁን ሚዲያ ላይ ለወጣ ያደረገኝ ያ ነው። እሺ፣
ቆይ አልገባኝም። የፍቅር ጓደኛ አልነበረችም?
በፍጹም 100% safe።
ድንግል ነህ እንደኔ?
ይኸውልህ ነኝ ማለቱ ይከብዳል። ለምን መሰለ፣ በራእይም የሚሄድ ነገር ይኖራል ስተኛ አይደለ?
እሺ።
ምንም 100% ምንም የሚያጠራጥር ነገር አይደለም።
አይ በፍቅር ህይወት ግን እንደው አፍቅረህ
ይኸውልህ አልጋ ባልጋ ሲሆንልህ ነው ሁሉም ነገር ልታየው የምትችለው አይደለም።
አዎ
ተኮርኩመህ ካደግክ ያን ነገር ልታየው አትችልም። የሚታይ ኩርኮማው ነው፣ ብትሰጠው ነው የሚታይ አይደለም።
አሁን እኮ እድሜ 38 ዓመት ነው።
ስለዚህ ያን
38 ማለት አሁን ብዙዎቻችን ዝም ብለን እንነጋገር ከተባለ አስራዎቹ ቤት ውስጥ የሚጀምረው ይበዛል።
አዎ ይሄ ደግሞ ነገርኩህ አስተዳደጌ ነው። በሰው እጅ ላይ ነው ያደግኩት አልኩ። ፈርቼ ነው ያደግኩት። ዘና ብዬ አላደግኩም። ለዛ ነው አንተ በቤተሰብና በቤተሰብ ውጭ ሆነ ስታድግ ያለው ልዩነት አለ አይደለ?
አሃስ
ይሄ የዛ ልዩነት ነው እኔን ደግሞ ቁጭ ያደረገኝ ለዛ።
ለምሳሌ እኔን ታሪክ ልንገርህ። እኔ አጎቴ ቤት ነው ያደግኩት።
አዎ
በሰው እጅ እንዳንተው ነው ሲገባኝ።
እሺ እሺ።
እንዴ በ19 አይደል በ19 አይደል እንዴ እኔ የጀመርኩት?
እንደዛ አይነት ታሪክ አለኝ። እሺ
ይኸውልህ በጣም ጥሩ። ምናልባት አንተ አልጋ ባልጋ ሆኖልህ ሊሆን ይችላል። በርታልኝ፣ ግፋልኝ ተብለህ ሊሆን ይችላል ወጣ ስትልም፣ እኔ ደግሞ የት አባህ ተብዬ ሊሆን ይችላል። ያ ነገር ደግሞ ውስጤ እንዲፈራ አድርጎታል። እሺ
ስለዚህ አሁን ያለፈ የፍቅር ህይወት የለኝም ነጭ ወረቀት ነኝ እያልከኝ ነው።
100% ምንም ጥርጥር የለውም።
እህታችን ይሄ ታሪክ መስጦሻል?
እውነት ነው። እኔም ነገሩ እናት አባቴ ጋር አይደለም ያደግኩት። Normally የአክስቴ ልጅ ነው ያሳደገኝ። ግን ያው አንድ አይነት እንትን አለ። ግን እኔ ብዙ እንደዛ ተጽዕኖ አልነበረኝም።
የኔ አይነት ነሽ አንቺ። አሁን ለምሳሌ እኔ አጎቴ ጋር ነው ያደግኩት። ሶስታችንም አንድ አይነት ነን።
እንግዲህ ሲያገናኝ ባንዴ ነው፣ ሲያገናኝ ባንዴ ነው።
እንዴት ነህ ሱስ ላይ?
ለዛ ነገርኩህ። ተኮርኩመህ አድገህ የምትመለከተው ነገር የለም እኮ አልኩህ። አሁን ያ ነገር ቢኖረኝ ወይ ወኔውንም ሊያመጣልኝ ይችል ይሆን ነበረ። አለበለዚያ የባስ ይደብቀኛል። እንደዚህም ልወጣ አልችልም።
እኔ ግን አንደበት ፈታ ያለ ነው፣ ጨዋታ የምትችል ትመስላለህ። ግን ደግሞ አስተዳደግ በጣም ቁጥብ ነው። ሁለቱ አብሮ ሊሄድልኝ አልቻለም።
አሁን ይኸው ለነጻነቴን ብቻዬን ተከራይቼ በምኖርበት ሰዓት ነጻነቴን አውጃለሁ። አሁን ተከራይቼ እየኖርኩ ነው ያለሁት። ስለዚህ ተቆጪ ገልማጭ አፍጣጭ ስለሌለብኝ በነጻነት ብቻዬን ነው የምኖረው።
እህታችን ማወቅ የምትፈልጊውን ነገር እየሰማው ጠይቂው።
ለዛ
በቃ አይ ብዙ በቃ የማውቀው ይበቃኛል።
ጠይቂ።
የሚመሰጥ ሰው ይመስለኛል። ዝም ብዬ እያሰብኩት በጣም በቃ እውነቱን ለመናገር በእንደዚህ አይነት ህይወት ውስጥ ያደገ ሰው በጣም ቁጥብ ነው የሚሆነው።
እውነት ነው።
ከዛ ውጪ እርግጥ አንድ ልጅ ማየት ያለበትን ነገር ወይም ደግሞ ማግኘት ያለበትን ነገር በጊዜው በሰዓቱ ማግኘት አለበት።
ማየት አለብን።
አንድ አባባል አለ፣ ምን ያህል ይስራ አላውቅም። ለምሳሌ በወጣትነቱ በጣም ጭምት የነበረ ምንም ነገር ያላረገ እድሜው እየገፋ ሲሄድ ያለፈውን ነገር ለማጣጣት ከእድሜው ጋር የማይሄድ ነገር ወደፊት ያደርጋል። ይሄ ሁሉም ሰው ለማይሰራ ግን አልፎ አልፎ የሚያጋጥም ነው።
እውነት ነው፣ ያጋጥማል።
ከዛ አንጻር አንተ ያለፈውን የወጣትነትህን ወደፊት ላለማድረግ ምን ማስረጃ አለ?
በጣም ጥሩ። 100% የሰው ልጅ ወደፊት እንጂ ወደኋላ አይሄድም። የኋላዬን አላስብም። ወደፊት ምን አይነት ኑሮ ለመኖርና ምን አይነት ህይወት ለመምራት እንጂ ማስበው ሌላ ነገር ውስጥ የሚያስብ አንደበትና አይምሮ በጭራሽ የለኝም። ሌላ በተረፈ ደግሞ በመስማት ሳይሆን የምታምኚው በማየት እመኝኝና ትልቁ ነገር እሱ ነው። እሺ
እህታችን ምን አይነት ሴት ነሽ? እስኪ ስለ ራስሽ ስዕል ንገሪን።
እኔ ጠየም ያልኩ ነኝ፣ አጠር ያልኩ መካከለኛ ነው ውፍረት።
ወንድማችን አንተስ?
ማለት ቀጭንም አይደለም በጣም ወፍራም አይደለም፣ መካከለኛ ውፍረት።
አንተስ ወንድማችን?
ምንም ልዩነት የለም። ያው ነው። ትንሽ እንዳንተ ትንሽ ገባ ይላል እንጂ የኔ ጭንቅላት፣ ሌላው ነገር እንደሷ ነው።
ስለዚህ ከወደ አናትህ ሙሉ ለሙሉ መላጣ አይደለህም።
አዎ half ነው። ትንሽ ትንሽ አንድ አራት አንድ
በሐሳብ በብዙ ነገር የተገጣጠማችሁ ይመስለኛል። መገናኘት ትፈልጋላችሁ?
አዎ እኔ
እንግዲህ የእሱ ፍቃድ ከሆነ ምክንያት እንግዲህ ከሰጠን ተገናኝተናል ብዬ አስባለሁ። እኔ
እህታችንስ?
አቤት። አዎ እኔ እፈልጋለሁ።
እሺ አድራሻ አለዋውጣችኋለሁ። ምን ዘፈን ልጋብዛችሁ?
እንግዲህ እስቲ ወደ ዘፈኑ እንግዲህ እሱ ያውቃል። እንግዲህ እኔ አላውቅም። እስቲ ምናልባት እሷ የምታውቀው ካለ
አይ እኔ አላውቅም። በቃ ወይ አንተ ምረጥ ማለት ስላላሰብኩበት ተደናግጫለሁ።
በጣም ጥሩ። ፈልጌ አስፈልጌ የሚለው ዘፈን ካለ እንግዲህ
ያቻትና ያቻትና አገኘኋት ነው የምትለው።
እሺ thank you።
አዎ እሺ
እውነቱን ለመናገር ነገራችሁ ሁሉ ስክትክት ያለ ይመስላል። እኛን ምክንያት አድርጎ እግዚአብሔር ያገናኛችሁም ይመስላል።
እውነት ነው።
ዋናው እሱ ነው።
እንደውም እንዳፈጣጣናችሁ ለፋሲካ ሰርጋችሁም ይመስላል።
እግዚአብሔር ካለ እንግዲህ
እንግዲህ ዋናው አስተሳሰቡ ነው። አራቅ ቀርቦ ከታሰበ ሁሉ ነገር ቀላል ነው። ዋናው ብቁ ሆኖ መገኘት ብቻ ነው ለፈለገው ዓላማ።
እንግዲህ እስከ ዛሬ በህይወት ተጎድቻለሁ ብለህ ካሰብክ ይህች ያገናኘች ሴት ከላይ የተላከች መካሻም ልትሆን ትችላለችና ተጠንቀቀ ያዛት።
ምንም ችግር የለም ሰይፎች።
ከሆነ ይሆናል ተጠናኑና፣ ካልሆነ ደግሞ ጥሩ ወንድምና ጥሩ እህት መሆን ትችላላችሁ። ምክንያቱም ያሳለፋችሁት ህይወት ተመሳሳይ ስለሆነ።
በቃ ትልቁ ነገር እሱ ነው። የሚያመሳስል ነገር ካለ ይኬዳል። የማያመሳስል ነገር ከሌለ ደግሞ ወደኋላ ይባላል። ምንም ችግር የለውም።
እግዚአብሔር ከሁላችን ጋር ይሁን። አድራሻ አለዋውጣችኋለሁ።
አሜን አሜን።
መልካሙን ሁሉ ተመኘውላችሁ። ሰላም አምሹልኝ።
እሺ